ይህ አፈር የ top soil ይመለሳል። ፕላስቲኩ ጉድጓዱ ውስጥ አይገባም።
እንግዲህ ተመልካቾቻችን፣ አሁን የምንገኝበት በወላይታ ዞን ላይ ቦሎሶ ሶሬ ወረዳ ጫማ ሂምቤቾ ቀበሌ ውስጥ ነው። በዚህ ችግኝ ጣቢያ እንግዲህ ለዚህ ለ2014-15 የአረንጓዴ አሻራ ተከላ የሚሆኑ የተለያዩ ይዘት ያላቸው ወደ 11 አይነት የሆኑ ችግኞች በዚህ ችግኝ ጣቢያ ፈልቶ እንግዲህ በዚህ መልኩ ለተከላ ተዘጋጅቷል።
ብዙ ጠቀሜታ ያላቸው ዝርያዎቹን እዚህ ጋር አፍልተነዋል። የፈረንጅ ጽድ አለ፣ ግራቬሊያ አለ፣ Acacia decurrens አለ፣ ሞሪንጋ አለ፣ ኒም አለ፣ ካሲያ አለ፣ ቀርከሃ አለ።
ለበልግ ከ57 ሚሊዮን በላይ ችግኝ አሁን እየፈላ ነው ያለው። ምናልባት ለበልግ ይደርሳል ብለን የጠበቅነው እሱ ነው። ትንሽ የዝናብ መዋዠቅ ዘንድሮ ትንሽ ሂደቱን አደናቅፎታል።
ለአራተኛ ጊዜ ዘንድሮ በሁሉም በኢትዮጵያ ክፍል የችግኝ ተከላ መርሃ ግብር ይካሄዳል። በወላይታ ዞንም በዞኑ ባሉት በተለያዩ ወረዳዎች ላይ የዚህ መርሃ ግብር ይፋ ይደረጋል ተብሎ ነው የሚጠበቀው።
ዞናዊ አድርገንም በይፋ እንደውም ተከላው የምንከፍተው እዚህ ወረዳ ላይ ነው። እዚህ ባለንበት ቦታና ሌሎች ስፍራዎች ላይ launch አድርገን ለመጀመር ዝግጅት አጠናቀናል።
ጠቅላይ ሚኒስትር አብይ አህመድ ይህንን የአረንጓዴ አሻራ መርሃ ግብር በይፋ በኢትዮጵያ ካስጀመሩ ወዲህ ቢሊዮኖች የሚቆጠሩ ችግኞች በኢትዮጵያ ውስጥ ተክሏል። ችግኝ ስተከል እንግዲህ መትከል ብቻም ሳይሆን የጽድቀት ሁኔታውን ከግብ እንዲደርስ ችኛዋ ሸራ በአግባቡ ነው በባለሙያ ምክር ሀሳብ ተቆርጣ አፈሩ ውስጥ ያለው እንዳይበተን በጥንቃቄ ቅድም ኃላፊው ሲያሳዩት በነበረው መልኩ በዛ ልክ ሲተከል የችግኝ ጽድቀቱን በከፍተኛ ደረጃ ይጨምራል።
የጽድቀት መጠኑ ከአመት አመት የዝናብ ሁኔታ ስለሚለያይ የተለያየ ነው። ከ80% ያላነሰ ነው አሁን ያለው average የጽድቀት መጠን የሚያሳየው። አምና ካቻምና አካባቢ ፀሐይ በጣም በበዛበት የጽድቀት መጠኑ ዝቅ ብሎ ነበር። ስለ አየር ማዛባት እያወራን አየር ማዛባቱ even የችግኝ ተከላውን ጭምር አዛብቶብናል። ዝቅ ያለ የጽድቀት መጠን ያላቸው ወረዳዎች አሉ። በጣም በሚገርም መልክ ከፍ ያለ የጽድቀት መጠን ያስመዘግቡ ከኛ ከዞኑ እቅድ በላይ የሚያስመዘግቡ አሉ። አንዱ የቦሎሶ ሶሬ ነው። ቦሎሶ ሶሬ ላይ የጽድቀት መጠኑ የተሻለ ነው። ሌሎች ተመሳሳይ ወረዳዎች አሉ።
በዘርፉ ላይ ምርታዊ ለውጦች እየተገኙ እንደሆነ እንግዲህ ያየ ምስክር ነው የሚባለው። እኛም አሁን ተዘዋውረን በተመለከትንበት አካባቢ ወንዞች በደለል እንዳይሞሉም ከፍተኛ ስራ እየተሰራ ነው። ለዚህ ደግሞ የጽድ ችግኞች ከፍተኛ አስተዋጽኦ እንዳላቸውም እንግዲህ የዘርፉ ባለሙያዎች የሚያስረዱት ነው።
አሁን እንደምታየው ይሄ ወደ ቦርቦርነት ቦታው እየተቀየረ ነው። ይሄ ደኑ ግን እያደገ በሄደ ቁጥር ስሩ የደኑ ስሩም እያደገ ነው የሚሄደው። ያ ቦታው እንዳይስፋፋ ያደርጋል። ቅድም የቦርቦሩ እምቅ አድርጎ ነው የሚይዘው።
የችግኝ ተከላ ሚና ለኢኮኖሚ፣ ለግብርና፣ ለአጠቃላይ ለማህበረሰብ ሕይወት፣ ለአካባቢ ለውጥ ያለው ሚና ከመረዳት አንጻር ከፍተኛ ንቅናቄ ወደ ተጀምሯል። ይሄ አሁን የጽድ ነው። ሌላ ግራቪሊያ የምንተክልበት ክላስተር አለ።
ከሰውና ከእንስሳት ንክኪ ቦታው ነፃ ከተደረገ በኋላ በራሳቸው ጊዜ restump ያደረጉ የተፈጥሮ ደኖች ናቸው እዛ ያሉ ማለት ነው። Plantation ሳይሆን ተፈጥሮ ደን ነው። ከተጠበቀ በኋላ በራሳቸው ጊዜ የተለያዩ አይነቶች አሉ። አሁን ዶቅማ አለ፣ ጥቁር እንጨት አለ። ከብዝሃ ሕይወት አንጻር የተለያዩ አውሬዎች የዱር አራዊት እየገቡ ያሉበት ሁኔታ ነው።
የደን ችግኝ መትከል ብቻ ሳይሆን የተተከለውን ደን መጠበቅ፣ ተፈጥሮ ደን እንዲፈጠር አካባቢዎችን በመክለልና ከሰውና ከእንስሳ ንክኪ ነጻ በማድረግ በርካታ ስራዎች ተሰርቷል።